ከአህመድ ወሎ ቲዩብ comment እንጀምራለን። አህመድ ወሎ ቲዩብ ምን ብሏል? ቪዲዮው የተሰራው አልጋ ላይ ነው ወይ?
አንቺ ጋር ማ ብያለሁ። የሆነ መስተካከል ያለባቸው ነገሮች አሉ።
ልጅ ቶፊቅ እያለ ያለው ሁላችሁም እንደተመለከታችሁ ከልብ ስላላደመጣችሁት ነው እንጂ የምናስተካክለው ነገር ታገባኛለህ ወይ ስትለው ምን የምናስተካክለው ነገር ይኖራል ነው የሚለው። ሰላም እንዴት ናችሁ የቻናሌ ተከታታዮች? ዛሬም እንግዲህ ብቅ ብያለሁ። ዛሬ በመሰረቱ በጣም በሌሊት ነው የወጣሁት እና የሆነ ነገር አይቼ በጣም አንገብጋቢ የሆነ ነገር እና መነጋገሪያ የሆነ ነገር ገና ከተለቀቀ ቪዲዮ ወደ 2 ሰዓት ገደማ ነው ቢያንስ በጣም አነጋጋሪ ነገር እየተካሄደ ነው እና እንግዲህ አይታችሁ እንደገባችሁ ልጅ ቶፊቅ እንግዲህ አገባ ነው የሚባለው፣ ቀለበት አደረገ ነው የሚባለው። የብቻ ጓደኛ አሁን አስተዋውቆ ይፋ አድርጓል። ለመጀመሪያ ጊዜ በዩቲዩብ ቻናሉ እንግዲህ ሚስቱን ወይንም ጓደኛውን እንግዲህ ያው ይፋ አድርጓል። እንደ ማንኛውም ዩቲዩበሮች እንግዲህ ብዙዎች ዩቲዩበሮች ትንሽ ከሰሩ በኋላ የሚስትና የልጆቻቸውን ነገር እንግዲህ እንደዚሁ እያለ ይቀጥላል፣ የተደራቸውን ነገር ማለት ነው። እና ዛሬ ከመሸ በኋላ ልጅ ቶፊቅ ቲዩብ ብዙዎቻችሁ ታውቁታላችሁ አስተዋውቋል ማለት ነው። አሁን እዚህ ጋር ትንሽ ሰውን እያነጋገረ ያለው ነገር ማስተዋወቁ ሳይሆን የልጅቱ ጉዳይ ነው። እንግዲህ ብዙዎቻችሁ እያነጋገራችሁ ያለው የልጅቱን ጉዳይ እንግዲህ እስኪ አብረን የምናየው ይሆናል። እንግዲህ ቪዲዮ 2 ሰዓት ተለቋል። ቪዲዮ ጥሩ እየሄደ ነው፣ እየታየ ነው እና ደግሞ መነጋገሪያ ይሆናል። Even if ቪዲዮ 11 ሺህ ወይም 12 ሺህ ገደማ ታይቶ ወደ 3000 comment ነው እንግዲህ ሊወጣ የቻለው። እንግዲህ ምን ያክል አነጋጋሪ እንደሆነ በዚሁ ማወቅ ይቻላል። እሱን እንግዲህ አብረን የምንገርበው ይሆናል። በዛ ላይ ትላልቅ ዩቲዩበሮች ምን ብለዋል ነው እንግዲህ እነ መዶሎ ቲዩብ፣ እነ ማሜ እና የተንቢም እንግዲህ comment ኦች ላይ ገብቼ ትንሽ አይቻቸዋለሁ። Fun ም የሚያደርግ ነገር አለ። እሱን በጣም የምናያቸው ይሆናል ማለት ነው። ፈታ እንደምትሉ ተስፋ አደርጋለሁ። ግን እኔ ያው እዚህ ጋር criticize ለማድረግ አለ የመጣሁት፣ ለማማት ወይም ለመትችት አይደለም እና ነገሩ ትንሽ እኔንም ትንሽ ትንሽ ስላዝናናኝ ነው፣ ብቻ ደስ ብሎኛል በመሰረቱ እና ደስ የሚልም ነገር አለው። በመሰረቱ ሚፍታህ ከ2 ቀን በፊት ይህን ቪዲዮ ሰርቶ ነበር፣ ወይንም ከአንድ ቀን በፊት የአዲሷ ልጅ ምናምን ብሎ ሰርቶት ነበር ሚፍታህ።
በቃ ደስ የሚሉ የፍቅር ጊዜያት ነበረን።
እና ብዙ ቆይቷል ማለት ነው።
በጣም።
ከወንድሜ ጀምሮ።
አዎ፣ በነገራችን ላይ እሷን ለማግኘት ብዙ መስዋዕትነት ከፍያለሁኝ።
ምን አይነት መስዋዕትነት? ቶፊቅ ስለ መስዋዕትም ሊያወራን ይችላል። ከመደብደብ ምናምን የሚል ነገር አለ ሰው ደግሞ ማለት ልጁ ባለትዳር መሽተት ጀምሯል።
ሰላም ፍቅር ውድ ለልጅ በር ነው።
የልጅ ቶፊቅ
ሰላም ፍቅር ውድ ቤተሰቦች እንደምን አላችሁ?
በር መዘጋትና መከፈት ጀምሯል ማለት ነው።
ዛሬ አንድ ቪዲዮ ይዤላችሁ መጥቻለሁኝ። ይህም ቪዲዮ ለመስራት ያው ትንሽ ማሰብ ይጠይቃል። አስቤያለሁ፣ ግን እስከ መጨረሻ ለዩቲዩብ ቻናል ቤተሰቦቼ ናችሁ።
ይጠይቃል ይላል እንግዲህ።
ይህን ሁሉ ከአንድ ዓመት በላይ፣ አሁን ሁለተኛ ዓመታችን እያያዝን ነው። ከአንድ ዓመት በላይ ቆይተናል። በእነዚህም አንድ ዓመት መካከል የተለያዩ ስራዎች ሰርተናል። ስንወቃቀስም ስንሞጋገስም ኑረናል ማለት ነው። ዛሬ ግን አንድ ነገር ልነግራችሁ ፈልጋለሁ። ይህን ነገር ለመናገር እንደነገርኳችሁ ይከብዳል።
ደንግጧል በመሰረቱ ማለት አክብሮ ለ audience ኦች ተጨንቀዋል።
ቢሆንም ግን ግዴታ ማወቅ ስላለባችሁ ላሳውቃችሁ ወስኛለሁ ማለት ነው።
እያደረገ ነው። እኔ በጣም ልጅ ቶፊቅ
በተለያዩ interview ዎችም ሆነ በተለያዩ ቦታዎች ወደ ሚዲያ በተጠየቅኩባቸው የሴት ጓደኛ አለ ወይንስ የለህም የሚል ነበር። ብዙም ቦታ ተናግሬያለሁ ካሁን በፊት የሴት ጓደኛ እንደሌለኝ ማለት ነው። ዛሬ ግን ላፈርጠው ነው ማለት ነው። በቃ እውነታውን እንድታውቁ ፈልጋለሁ። የሴት ጓደኛ አለችኝ። እሷንም ዛሬ የማስተዋውቃችሁ ይሆናል ማለት ነው። በእርግጥ ይህን ነገር ወደ social media ማውጣት አይገባም፣ ግን ያው ቤተሰቦቼ ናችሁ እዩና እናንተ የምትሰጡኝን አስተያየት እጠብቃለሁ ማለት ነው። ማሪና።
ማሪና ትባላለች እንግዲህ ልጅቱ።
አንቺ ነይ።
ማሪና።
በእርግጥ እሷም ትፈራለች፣ ፈሪ ነች ነው የሚባለው። ቅድም ነግሬሽ ነበር፣ ስንከራከርም ነበር። ስለዚህ መሆን አለበት ብዬ ስለወሰንኩ እዛ ጋር እንደምታየው የዩቲዩብ ቪዲዮ እየሰራሁ ነው።
አይ ይህ መሽኮርመም አይደለም፣ ግዴታ ማወቅ ስላለባቸው ካሁን በኋላም አንቺ ጋር በተለያዩ ቦታዎች ሊሆን ስለሚችሉ ወይም ከኔ YouTube channel በፊት ቀድሞ ከሚወጣ በሌላ ሰው ከሚወጣ በራሴ YouTube channel ተከታዮች ስም ይወቁኝ። ስለዚህ ጓደኛዬ እሷ ናት። ምንም ሳትፈሪ ራስሽን አስተዋውቂያቸው።
አንተ ታውቀኛለህ?
አይ እስኪ ቆይ ወደፊት ታውቅሻለህ። አንተ ታውቀኛለህ እያለች ነው እንደምታዋት። ስለዚህ እንትን በል።
እሺ፣ ማሪና እባላለሁ።
እህቱ ነው።
ውድ እህቱ ነኝ።
ለማንኛውም ተመልካቾቻችን የሴት ጓደኛ ያልኳችሁ ማሪና ናት። በጣም ነው የምወዳት፣ በጣም ነው የማፈቅራት። ግን ያው እሷ ናት።
የምር የምር እየሄዱ ግን እንዴት ነው እሷ እዚህ ጋር እንደምታፈቅረው መናገር ነበረባት።
በዚሁ አጋጣሚ ማሪና ጋር የተዋወቅነው ስንት ዓመታችን ነው? ቢያንስ አሁን ግንኙነት ከጀመርን አንድ አመት።
No፣ ከጀመርን አንድ አመት።
አይ ይሄኛው የ social media ው ጋር ከተዋወቅን ሶስተኛ ዓመት፣ 3 ዓመት ምናምን normal የምናወራ ነበርን በዛ ሰዓት። Social media ታውቃላችሁ። ከዛ ከዚህ ያገጣጥማል። እንግዲህ ፈጣሪ ሲጥልብኝ
በየትኛው ኃጢአት?
እሱን የምናወራበት ይሆናል ተመልሰን አንቺ ጋር። ባጭሩ ማሪና ጋር ከተዋወቅን 3 ዓመታችን ነው። ግን ግንኙነት ወደዚህ ወደ ፍቅር ወይም አብሮ መገናኘት ከጀመርን አንድ ዓመት ሞላን። ቢያንስ 11 ያው አንድ ዓመት በይው 11ኛ ወር ምናምን።
በፍቅር ከቆዩ እንግዲህ አንድ ዓመት ሆኗቸዋል።
የፈረንጆች 21 ሊገባ ሲላል በቃ አሁን ገባ ማለት ነው። ልክ አንድ ዓመታችን ማለት ነው። በእነዚህ አንድ ዓመት ውስጥ በቃ ደስ የሚሉ የፍቅር ጊዜያት ነበረን። በጣም አዎ።
ከወንድሜ ጀምሮ።
በነገራችን ላይ እሷን ለማግኘት ብዙ መስዋዕትነት ከፍያለሁኝ። ወንድሟ ሁሉ ያሯሩጠኝ ነበር። እንደውም የሆነ ሰዓት የማረሳው በጨለማ ጠብቆ ሊያረገኝ፣
አርጎታል እንጂ የሆነ
አይ አልመታኝም፣ ግን የሆነ ጓደኞቼ ደውለው እንደዚህ እንደዚህ ሲሉኝ አጋጣሚ እሷ ሰፈር ለማግኘት ነበር ተቀጣጥረን የሄድኩት። ሲመጣ እኔ ላጥ ያልኩላቸው ፈጣሪ ትረፍ ሲለኝ ማለት ነው። እና ኃይሌ እንደዛ ብሮጥ ለሀገሬ የትና የት። ስለዚህ ማሪና ምን ማለት ትፈልጊያለሽ? ጨዋ ጨዋ ያጫውታታል። በጣም ነጭ እናቴ በጣም ሲበዛ ነጭናጫ ናት። ልንገራችሁ ሲበዛ
እናንተ እንግዲህ አላወቅም።
አይ እንደኔ
በጣም ደረቅ ነህ እኮ ይታወቃል። ሁሌ ነው የምልህ፣ አትድረቅ፣ በቃ ደረቅ ነህ።
ይህ ደግሞ የራሷ ጸባይ የሚገርማችሁ ማለት ነው። ከእሷ ስነግራችሁ ቤት ውስጥ ለራሱ ምንም ምንም ሙያ የላትም። ከምሬ ነው። የሴትነት ሙያ ምንም የላትም። እሺ ይዋሻል። አንቺ ቤት እንጀራ ጋግሪ ስልሽ ማለት ነው። Normal አንዳንድ ጊዜ ትመጣለች እና እኔ ጋ እንጀራ እንደዚህ ምሳ ምናምን እንትን ለማለት አሰራም ከውጭ ነው ገዝታ የምትመጣው።
እጋግራለሁኝ።
ቤቷ ባላውቅም እንደውም ቤቷ አያቷ ጋር ነው የምትኖረው። ለዛ ነው አቀናታ ምንድን ነው የሚባለው? ይሄ አቅብጣ ስላሳደገቻት ነው መሰል ምንም እንጀራ ሙያ የላትም። ይሄ አይካድም። ወደፊት ትለምጃለሽ።
የሆነ ሰሞን እኮ ያላንቺ በቃ ምግብ አልበላም ምናምን እየመጣሁ ነበር ማመስለት ሁላ።
ያ እኮ የመጀመሪያ ስለሆነ ነው ለመግባባት አለ አይደል? አቤት ሙያ እችላለሁ። የሚገርማችሁ ግን እንኳን ሙያ ማለት ነው እንዴ አሁን እንጀራ ፍርፍር ብላ ትሰራለች። ጭብጦ ይሁን በሶ ይሁን አይለይም። እናቴ በጣም ነው እንትን የምትለው የምታደቀው እና ያው ገብቷችኋል። የሚሞገስ ባህሪ አለ። ትንሽ እስከምትግባቡ እሷ አለ የሆነ በእጅ እስከምትገባ ድረስ ቆንጆ ነው በቃ በስ ያንቺን ማን ሰራው እላታለሁ። ግን በዚህ አጋጣሚ ምንም የለም። ወደፊት ታስተካክላለች፣ ትለምዳለች።
No, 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 no.
አመርሽ ታይ እየቀለድኩ ነው። ስለዚህ ባጭሩ የማሪና ጸባይ ደስ የሚል ጸባይ አላት። እኔ የምወድላት ግን አኩራፊ ናት። አኩራፊነቷ ቶሎ ተረክ የምትለው ነገር አላት። ትንሽ ስህተት ካገኘች አይ ቢሆንም የእሷ ይብሳል። በእርግጥ ብዙ ሴቶች ሊያኮርፉ ይችላሉ። አሁን እዚህ ቅናት ሊሆን ይችላል፣ ግን አሁን እዚህ የምታዩት በቃ normal ትመስላለች እንዴ ከቪዲዮ ስላለ ነው እንጂ በጣም ጸባይ የላትም።
ጸባይ የላትም እያለ ነው።
እያስፈራራሽ ነው እንዴ?
አንተ አለህ።
በቃ okay።
እናወራለን በኋላ።
አያችኋት? በቃ አሁንም ወደ ማኩረፍ ነው የምትሄደው።
አላኮረፍኩኝም።
ስለዚህ ምን ልበላቸው ሌላ በቃ ምንድን የልኬ
እረፍት ልውሰድ።
ይህንን ፍርፍርሽን ልትሰሪ ነው? ብቻ ማሪና ደስ የምትል ልጅ ነች።
እየሄዳችሁ ከምር
እሷን ስላገኘው በጣም ደስ ይለኛል። ማለት ገብቷችኋል። አንድ ሰው ከጎናችሁ ሲኖር ይበልጥ የሆነ በርታችሁ እንድትሰሩ ያግዛችኋል ማለት ነው። ግን ይህን ነገር ስነግራችሁ ብቻ ውስጤ ይፈራል። የተለያዩ ነገሮች አሉ። የማሪና ቤተሰቦች በዚያው አጋጣሚ አያቷን ሳላመሰግን አላልፍም። አያቷ ናት እዚህ እንድንግባባ ያደረገችኝ። ማሪና አያቱ ቁማ እያየችኝ ማለት ነው። ለስራ ብዬ ነይ አንቺ ስፈሪያ እንዴ ምንድን ነው አንቺ ዛሬ በጣም እንትን አለሽ። አሁን ስራ ብላ ነበር ሄደችው።
በጣም ፈራች።
ብቻ ባጭሩ እምላችሁ ጠፋኝ ምን እንደምላችሁ እና ይህ ነገር መውጣት ባይኖርበትም ወጣ።
አፈረጠ።
ስለዚህ ምን ማለት ትፈልጊያለሽ አሁን?
መቼ እንደሚገባ
ስለ ጋብቻው እንግዲህ ትንሽ ቢያጣጥሞ አይሻልም?
አንቺ ጋር ማ ብያለሁ
ብለሃለች ተውፊቅ።
የሆነ መስተካከል ያለባቸው ነገሮች አሉ። ትዳር ቀልድ አይደለም፣ ታውቁታላችሁ። አንዳንድ ነገሮችን ማስተካከል ያለብን ይኖራሉ። እነሱን ነገር አስተካክለን እኔ ዘላለማዊ ባረጋት ከራሴ ስር በጣም ደስ ይለኛል። ግን ያው ስሙ እንደነገርኳችሁ የምናስተካክላቸው ነገሮች አሉ። እነሱን እንትን ካልን በኋላ ወደ ትዳር የምንገባ ይሆናል። ባይሆን ተመልካቾች ደግሳችሁ እንድትወጡ በጣም ነው የሚያስፈራው።
በጣም
ምንም ስራ ያሰራኝ
ማለት እንደውም ይሄ ነው እውቁት እሷ ናት ማለት video editing ትሰራ ለራሱ ማለት ነው። ፒዛ ትወዳለች። ፒዛ በቃ የእሷ የፒዛ ፍቅር ለየት ያለ ነው። እየመረረኝ እወጣለሁ። ብቻ ስራ ለራሷ አታሰራም። ጸባዋ እንደነገርኳችሁ አኩራፊም ናት። ስለምትነጫነጭም ትረብሸኛለች። ቢሆንም ግን ያው ተቻችለን ተቀምጠናል እስካሁን ድረስ አይደል ማለት ወደፊት ካልሆንም እንቀይራታለን ስላችሁ እየቀለድኩ ነው። በአጭሩ ማሪናና ወደፊት ነው ትፈሪያለሽ? ማሪና ጋር ወደፊት በተለያዩ ቪዲዮዎች እንመጣላችኋል። እንግዲህ comment ኣችሁን አሁን ገብቼ የማነበው ይሆናል።
በመሰረቱ ልጁ ስለ comment ኡ ነው መጨነቅ የያዘው።
ነገር ካለ comment ላይ አስቀምጡልን፣ እንጠይቅላችሁ ወይም ማሪናን ካም በኋላም ስለምታገኟት ያው በሂደት ብዛት ትለማመዳችኋለች። እሷ የመጀመሪያዋ ከአሁን በፊት አንድ ቪዲዮ ነው የወጣው መሰለኝ የዛ የ silver button ኡ ጋር ነዋ አትወጣም ነበር። ያንም አጋጣሚ የገባችው ሱፉ ተበላሽቶ ስለነበር ለማስተካከል ነው። ብቻ የምወዳት የማፈቅራት ልጅ ማሪና ትባላለች። በአጭሩ እሷ ነች ማለት ነው። ስለዚህ ተመልካቾቼ ያላችሁን አስተያየት comment በግልጸኝነት ውስጥ ላይ አስቀምጡልን። እሱን አይተን ደግሞ የምንመለስላችሁ ይሆናል። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑ። Bye። እንወዳችኋል።
Bye፣ ሰላም። ቻው።
Bye።
ከአህመድ ወሎ ቲዩብ comment እንጀምራለን። አህመድ ወሎ ቲዩብ ምን ብሏል? ቪዲዮው የተሰራው አልጋ ላይ ነው ወይ አልጋ ላይ ነው እንዴ ብሏል። እንግዲህ 200 ምናምን like እና 80 ምናምን comment አለ። ከዛ ውስጥ ለማውጣት ሞክሬያለሁ። ያው አልጋ ላይ ነው አህመድ ወሎ ቲዩብ ነገሩ ቅን ያለው። ቀጣይ comment እናልፋለን። ያው ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። በሌላ እንደዚህ አይነት ቪዲዮ መመለስ ይሆናል። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ደህና ሁኑ።